ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንቲ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችኋ? እኔ ያለሁላችሁ አልሐምዱሊላህ። እኔ የምላችሁ ማለት ነው፣ እስኪ ዛሬ አንድ ነገር ልበላችሁ። ልክ አሁን ለምሳሌ ከአረብ ሀገር ኢትዮጵያ መሄጃችሁ ሲደርስ ማለት ነው ለማዳሞቻችሁ ቶሎ አትንገሯቸው፣ ያኔ መሄጃችሁ እንደምትሄዱ ማለት ነው። እኔ አሁን ቢያንስ ያኔ የተወሰኑ ወራቶች ቀርቶኛል፣ ግን እሄዳለሁ ብዬ ስለነገርኳት እንደው በዚህ ሳምንት ወገቤን ቁርጥ ነው ያደረገችኝ ማለት ነው። እንዴ ምን ልበላችሁ፣ በቃ ግድግዳውና ጣራውን ዘፍዝፈሽ እጠቢ ብቻ ነው ያለቀ፣ እሱ ብቻ ነው የቀራት ማለት ነው። እሱም ብቻ ነው ያላለችው እና መሄጃችሁ ሊደርስ ሲል አካባቢ ብቻ አንድ ወር ምናምን ሲቀራችሁ እሄዳለሁ ብላችሁ ንገሯቸው እንጂ እንደዚህ 2 ወር 3 ወር ምናምን ሲቀራችሁ አትንገሯቸው እንደምትሄዱ ማለት ነው። ምክንያቱም አሁን በየሄድኩበት አሁን ከእሷም ጋር ልሂድ የትም ከቤት ልውጣ በቃ በየሄድኩበት ምንም ምን እንዳለች ታውቋላችሁ። ማታ እንደዚህ በቃ ወደ ኢትዮጵያ ቢያንስ 15 ሰዓት ሆነዋል። ወደዛ አካባቢ ምግብ ምናምን ልሰራ በቃ ያላወጣችሁ ጉድ የለም ምናምን። ከዛ በዚህ ሰዓት ለምንድን ነው እኔ በምተኛበት ሰዓት ምናምን ስላት ኩሽናውን ዝርክርክ አድርገዋለች። ከዛ ምን ትላለች፣ ልትሄጂ ስለሆነ እኮ ችግር የለውም ብትደክሚም ስትሄጂ ታርፊያለሽ ምናምን አለች። ወይኔ ሴትዮ ያማታል እንዴ ብዬ በቃ እንደሆነ ነገር ምንም በቃ ምንም እዝነት የሚባል ነገር የላቸውም። በተለይ እንሄዳለን ካላችሁ ማለት ነው በቃ በየሄዳችሁበት ብሉ የለ ይደክማችኋል፣ ተኙ የለ አረፉ፣ ሁሌም እነሱ እረፉ ብሉ አይሉም። ግን ቢሆንም በቃ ይሄዳለሁ ብላችሁ ስትነግሯቸው ይብስባቸዋል ማለት ነው። ከዛ ምን አለች፣ ልትሄጂ ስለሆነ ችግር የለውም ብትደክሚም ችግር የለውም የትም በቃ ቤተሰቦቿም ጋር እንሂድ፣ እዚህ የምንውጣ የትም የምንውጣ ስሪ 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 እንደዚህ አድርጊ እንደዚህ አድርጊ እንጂ በቃ ደክሟታል እስኪ ይህች ልጅ ትረፍ የሚባል ነገር የለም ማለት ነው እነሱ ጋር። እና አልሐምዱሊላህ አላ ኩሊ ሀል ያው ምን ማድረግ አይቻልም። እና ውዶቼ በነገራችን ላይ ያው ቤተሰቦቻችን እንዴት እንደዚህ ያኔ እኛ እንዴት ሰርተን እንዴት ደክመን ላባችን ጠብ አድርገን ታመን ስንት ነገር ሆነን ገንዘብ እንደምናመጣ እነሱ አይረዱንም። ልክ ያው ገንዘቡን ስንልክላቸው በቃ ጥሟቸው የሆነ በነፃ እንደዚህ ከመሬት አፍሰን ያመጣ ነው የሚመስል ደስ ብሏቸው እንደፈለጉ ገንዘባችን ይጫወቱበታል ማለት ነው። እና ያው ይህንን ቪዲዮ እንደ ማስታወሻ ለመያዝ ነው ማለት ነው። ምክንያቱም ኢትዮጵያ ገብቼ ድጋሚ አረብ ሀገር እንዳልላት ነው ማለት ነው። ያው በእርግጥ ያው ተበዳይ እኮ አይረሳም፣ በዳይ ሊረሳ ይችላል፣ ተበዳይ አይረሳም። እና ያው ስለደከምኩኝ ስለማቅ በድጋሚ እንኳን አረብ ሀገር አልልም ብዬ አስባለሁኝ። አላህ ብሎ ካለ ሀገሬ ከገባሁኝ ውዶቼ በዱዓችሁ አትርሱኝ፣ በጸሎታችሁ ማለት ነው። እና ሌላኛው ነገር ደግሞ ማለት ነው እህታችሁ እንደዚህ አረብ ሀገር ለመምጣት ምናምን እመጣለሁ ብላ መምጣት መሄድ እፈልጋለሁ ብላ ውሰጂኝ ብላ ስታስቸግራችሁ ማለት ነው እኔ እህቴ እንደዚህ ነው ማደርጋት። የሆነ ስለዚህ ሀገር ስታወራኝ ውሰጂኝ ምናምን እኔ መምጣት እፈልጋለሁ ምናምን ስትለኝ ሽንት ቤት ቆሜ ሽንት ቤት ሳጸዳ እንደዚህ በመሰላል ነገሮች ላይ ወጥቼ መብራታችን ሳጸዳ እንደዚህ እንትኖችን አለ አይደለ ከላይ ጣራ ምንድን ነው የሚባለው እነሱ ምናምን ስወለውል ስኩሪት መስታወቶችን ሳጥብ ምናምን እንደዚህ ፎቶ ተነስቼ ልክላታለሁ። ወይኔ እንደዚህ ነው መሰለኝ በኋላ ግን እንደዚህ ግን ያደክማል ምናምን ትለኛለች ማለት ነው። ምክንያቱም የኢትዮጵያ ያሉ ሰዎች እኔም ብሆን ኢትዮጵያ ሆኜ ሰዎች ስለ አረብ ሀገር ሲነግሩኝ ድካም እንደሆነ በቃ ብዙ ስለሱ ብዙ መጥፎ ነገሮችን ሲያወሩኝ አልወድም ነበር። ምክንያቱም እኔ በቃ የመሄድ ውስጤ በቃ ለመሄድ ከሀገር ለመውጣት በቃ ስለተነሳሳሁኝ አረብ ሀገር ብዬ ስለተነሳሁኝ ሰው የሚነግረኝ ነገር ምንም ነገር አልሰማም ነበር ማለት ነው። ምክንያቱም ሰዎች እንደዚህ ሲሉኝ በቃ ቀንቶብኝ እኔ ስለ ልሄድ ስለተሳካልኝ ምናምን ምናምን እንደዛ ነበር የሚመስለኝ ማለት ነው። በነገራችን ላይ መጥረጊያና ሻጣዬን ይዣለሁ። ቤት እንግዲህ ያው በዚህ ሰሞን ጸጥ ብላ እጠቢ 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 ነው እና እንደዛ ነበር የሚመስለኝ። በቃ የሆነ በእኔ ቀንቶብኝ አትሂጂ በቃ እንዳልሄድ እንዳልለወጥ ሄጄ እንዳልለወጥ ፈልገው እንትን የሚሉኝ ነበር የሚመስለኝ ማለት ነው ኢትዮጵያ ሆኜ። እና አሁንም ኢትዮጵያ ያሉ እህቶቻችን ወደዚህ ሀገር አታምጧቸው። ወላሂ ሀገራችን ላይም እኮ እንሰራለን በቃ እንለወጣለን ብለን ተስፋ አድርገን በቃ በተስፋ ከሰራ እንለወጣለን። ዋናው ነገር በቃ ቁርጠኝነት ነው፣ የውስጣችን ተነሳሽነት ነው እንጂ እንለወጣለን ሀገራችንም ከሀገራችንም ሳንወጣ ማለት ነው። እና እህቶቻችሁን ወደ አረብ ሀገር አታምጡ። በተለይ ደግሞ መጥፎ ቤት ያላችሁ፣ በተለይ ጆርዳን ሀገር ያላችሁ ታውቃላችሁ። እና እህቶቻችሁን ወደዚህ ሀገር አታምጡ ማለት ነው። ለራሳችሁም ራሳችሁን ጠብቃችሁ ጊዜያችሁ ሲደርስ በእንትናችሁ በቃ መጨመር ምናምን ወደ ሀገራችሁ ሂዱ ማለት ነው። እና ውዶቼ እስኪ ይህንን ቪዲዮ እንደ ማስታወሻ ለመያዝ ነው ብያችኋለሁኝ። እንግዲህ ኢትዮጵያ ያሉ ቤተሰቦቻችን እንዴት ለፍተን እንደዚህ ጥረን እንዴት እንደሆነን ገንዘብ እንደምናመጣ አያውቁምና እስኪ አብራችሁን ቆዩ ማለት ነው። እሺ ውዶቼ፣ በነገራችን ላይ ማለት ነው እንደዚህ አይነት ጽዳቶችን ስታጸዱ፣ እንደዚህ በመሰላል ተሰቅላችሁ መስታወቶችን ስታጥቡ፣ መስኮቶችን ስታጥቡ፣ እንደዚህ አይነት ነገሮችን ስታጥቡ ጥንቃቄ አድርጉ። ስትወለውሉም ሆነ ስታጥቡ ጥንቃቄ አድርጉ፣ ከዛ ላይ እንዳትወድቁ ማለት ነው። ከባድ ነው። ከዛ ላይ መውደቅ ማለት ከባድ ነው። እንደውም ይሄ የኔ መሰላል ትንሽ ነው፣ ግን ትልልቅ መሰላሎችን የምትጠቀሙ እህቶች አላችሁና ጥንቃቄ አድርጉ ማለት ነው። ምክንያቱም እናንተ ከዛ ላይ ብትወድቁ አረቦቹ ምንም ያው ምንም እንኳን ተጠያቂም አይሆኑም። ቢሆንም እንኳን የእናንተ አካል ከጎደለ በኋላ፣ እናንተ አካላችሁ ከጎደለ ወይ ችግር ላይ ከወደቃችሁ፣ በሽተኛ ከሆናችሁ፣ በሽታ ላይ ከወደቃችሁ በኋላ ማንም ቢጠየቅ ማንም ምንም ቢያደርግ ምንም ትርጉም የለውም ማለት ነው። ምንም ጥቅም የለውም። ዋናው ነገር የእናንተ ጤንነት ነውና እንደዚህ አይነት ነገሮች ላይ ስትሰቀሉ ጥንቃቄ አድርጉ ውድ እህቶቼ እና ያደራችሁ ማለት ነው። እንደዚህ አይነት ነገሮችን ስታደርጉ በጣም በጣም በጥንቃቄ አድርጉ ማለት ነው። በተለይ ደግሞ እንደዚህ መብራት እንትኖችን ስታጸዱ አንዳንዴ የእንትን የተላጡ መብራት ምናልባት የተላጠ ነገር ሊኖር ይችላል። መብራት በመብራትም እንዳትያዙ ጥንቃቄ እያ እሺ ውዶቼ እዚህ ላይ ደርሰናል እና እኔ አንዳንዴ ማለት ነው በጣም የሚገርመኝ ምን እንደሆነ ታውቃላችሁ? እኛ እንደዚህ በቃ እንደዚህ እንደምንለፋ በጣም እኔ እንጃ በጣም እንደምንደክም የማያውቁት ነገርስ እኔ ብቻ ነው የሚገርመኝ ማለት ነው። አንዳንዴ ያው እንደምታውቁት ማለት ነው የከሌ ልጅ አረብ ሀገር ነው ያለችው፣ ተመችቷት ነው ያለው፣ በቃ ተመችቷት ነው ያለው። አንዳንዴ በቃ እኛ እዚህ ፀሐይ ላይ ስለማንወጣ ቀልተን ትንሽ ወፍረን ፎቶ ምናምን ስንልክላቸው ተመችቷት ነው ያለችው፣ ቀልታለች፣ አምሮባታል የሚሉት ነገርስ የከሌ ልጅ አረብ ሀገር ነው ያለችው፣ ኧረ ለእናቷ አንድ ቤት ገዝታለች፣ ኧረ ለእናቷ ቤት ሰርታ፣ ለወንድሟ ሱቅ ከፍታ፣ ኧረ መኪና ገዝታ እንዲህ ኧረ እንደዚህ አድርጋ የሚሉት ነገር ብቻ ነው በጣም የሚገርመኝ ማለት ነው። እንደው ኑሯችን ሳያውቁልን እንዴት እንደምንኖር፣ እንዴት እንደምንለፋ፣ እንዴት እንደምንሰራ ሳያውቁልን የሚያወሩት ነገር ብቻ ነው። በቃ እኔ እንጃ እኔ አንዳንዴ ለራሴ ራሱ ይገርመኛል ማለት ነው። የከሌ ልጅ እኮ ቤት ለራሷ ገዝታለች እኮ፣ አረብ ሀገር እኮ ነው የምትኖረው፣ ይሄ ሀገር እኮ ነው ዱባይ ሳውዲ እኮ ነው የምትኖረው፣ እንደዚህ ነው የምትኖረው ይሉናል። እንግዲህ የኛ አረብ ሀገር ነዋሪዎች ይኸውልን እንግዲህ ያው ታውቃላችሁ እንግዲህ ኑሯችን የመዳም ቅመሞችዬ ማለት ነው። እንግዲህ ከእናንተ በስተቀር ማን ይረዳናል ብላችሁ ነው እንግዲህ እንዲህ ነው የኛ ኑሮ፣ እንደዚህ ነው የኛ ኑሮ፣ እንደዚህ ነው የምንለፋው፣ እንደዚህ ነው የምንሰራው። ሰርተን ምስጋና የለ፣ ማመስገን የለ፣ ደከማችሁ የለ፣ ራባችሁ የለ አይሉንም። እንግዲህ እዚህ የኛ ቤተሰቦቻችን አረብ ሀገር ነው ያለችው፣ በምቾት የፈለገችውን እየበላች የፈለገችውን እየለበሰች ነው የምትኖረው፣ ተመችቷት ነው የምትኖረው ነው ይሉናል። እንግዲህ የኛ ኑሮ ያላወቀልን አይ የኛ ነገር። ለማንኛውም አልሐምዱሊላ ወላሂ በጣም ደስተኛ ነኝ ውዶች። ዋናው ነገር የሰው ልጅ እዚህ ጋር ጤናው ነው። ሰው ምንም ነገር ያውራ፣ ምንም ያድርግ፣ ምንም ይንተባተብ ማለት ነው። ዋናው የኛ አላህ ሱብሃነሁ ወተዓላ ጤናችን ሰጥቶን እንደሚያወሩትም እንደሚሉንም ደስተኛ ሆነን ጤነኛ ሆነን መስራታችን ራሱ አንድ መታደል ነው ማለት ነው። እና በጣም ደስተኛ ነኝ በዚህ ነገር ውዶቼ። ያው አመስግኑ ወላሂ ጤነኛ መሆን ራሱ አንድ ነገር ነው። ብዙዎቻችን የአረብ ሀገር እኮ ከጤናችን አተን ነው የምንመለሰው አብዛኞቻችን። ከ100% ቢያንስ 5% በጤንነት ቢመለስ ነው እንጂ ያው ዋናው ነገር ጤና ነው ውዶቼ እላቸዋለሁኝ። ይህንን ይመስላል የኛ ስራ በትንሹ። እንግዲህ ምን ማድረግ ይቻላል?
እና በርቱ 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 በርቱ፣ በደንብ ጠንክሩ። የመዳም ቅመሞች ውዶቼ በርቱ፣ በደንብ በደንብ በርቱ ውጤታችሁን እስከምታገኙ ድረስ። እና ውዶቼ አንዳንዴ ምን በጣም እንደሚከፋኝ ታውቃላችሁ? እኛ አረብ ሀገር ሆነን የቤተሰቦቻችን ናፍቆት ሰብሮን፣ የመዳም ጭቅጭቅ ሰብሮን፣ ስራዋ ሰብሮን፣ ድካም ለክመን ስንት ነገር ለፍተን እንትን ሰርተን ሀገር ስንገባ የሆነ ነገር አደርግንላቸው ስንገባ ወይ የሆነ ነገር ይዘንላቸው ስንገባ ለእኔ ያኔ የአረብ ሀገር ልጆች የረገጡትን ይዛልኝ መጣች፣ ለእኔ እንደዚህ ሳታደርግልኝ መጣች፣ ለእኔ እንደዚህ ሳታደርግ መጣች፣ የከሌ ቤት እኮ ቤት ለወንድሟ ቤት ሰራች፣ የከሌ ልጅ እኮ ለእናቷ እንደዚህ ያደረገች፣ የከሌ ልጅ እኮ ለእህቷ እንደዚህ ያደረገች፣ ለባሏ እንደዚህ ያደረገች ብሎ እኛ የማያመሰግኑት ነገር ብቻ ነው በጣም የሚያናድደኝ ነገር ማለት ነው። እና ውዶች በዚህ አጋጣሚ ሀገር ስገቡ ለማን ምን ነገር አታደርጉ። ከራሳችሁ ከእናታችሁና ከራሳችሁ በስተቀር ምንም ነገር አታደርጉ። ምክንያቱም የእናትና የአባት ሀቅ ብቻ ነው ያለባችሁ። እናት ከሆንሽ የልጅሽ ሀቅ ይኖርብሻል። ካለበለዚያ ባል ካለሽ ደግሞ የባልሽ ሀቅ ቢኖርብሽም እንኳን በገንዘብ በኩል የባል ሀቅ የለብሽም። እና ከራሳችሁ በስተቀር ምንም ነገር ለማንም ሰው ምንም ነገር ማድረግ አታስቡ ማለት ነው። ምክንያቱም ከዚህ ስትሄዱ ቤተሰቦቻችን ምንም ባደርግንላቸው ምንም ምንም ወርቅ ምንም ብናደርግላቸው ምስጋና የላቸውም። እኛ በቃ ሞላራችን ላይ ከመረማመድ ውጭ ምንም ለእኛ እንትን አመሰግናለሁ እንኳን አይሉንም ማለት ነው። እና ውዶች የራሳችሁን ጠብቁ። ምንም ነገር ሀገር ስትገቡ ለቤተሰቦቻችሁ ይሄን ልብስ ልግዛ ለከሌ ይሄን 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 ምንም ነገር አታድርጉ። የምር በቃ እኔ ወስኛለሁ። በቃ በጣም ነው የሚያናድዱት ማለት ነው። እናንተ እንደዚህ ደክማችሁ ስንት ነገር እናሳልፋችሁ እንደዚህ እንትን ብላችሁ ስትገቡላቸው እንደው አልሐምዱሊላ ልጄ በሰላም መጣች የምትለው እናት ብቻ ናት። በቃ እናትሽ ብቻ ናት። በሰላም መጣችልኝ፣ እንኳን መጣችልኝ፣ ምንም አታድርግልኝ፣ አንቺ ብቻ ነይ በሰላም የምትለው እናት ብቻ ናት ማለት ነው። ለዚህ ምድር ላይ እናት ብቻ ናት። እና ውዶች ይህንን ይመስላል ማለት ነው። ከኔ ጋር ቆይታ ስላደረጋችሁ አመሰግናለሁኝ። የመዳም ቅመሞች ስራ በትንሹ ለማታውቁ በትንሹ በትንሹ በጥንጡ ይሄንን ይመስላል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ አበረታችሁ ማለት ነው። አመሰግናለሁኝ ውዶች።